በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ፍትሐ ነገሥት አንቀጽ 19። ስለ ዕለተ እሁድ፣ ስለ ዕለተ ቀዳሚት፣ ስለ ጌታ በዓላት ስለሚከበሩበት ምክንያት ይናገራል። ክርስቲያን እንደ አይሁድ በዕለተ ቀዳሚት ተግባርን ማጉደል አይገባቸውም። በዚህ ዕለት እንደ ክርስቲያን ይስሩ እንጂ። ከሕዝቡ ወገን የአይሁድን ሥራ ሲሰሩ ቢገኙ እነርሱ ከክርስቶስ ፊት የተለዩ ይሆናሉ። እንደ አይሁድ ቀዳሚትን አትጠናቀቁ። በእሁድና በተከበሩት በዓላት ቀን ስግደት አይገባም። እነዚህ የደስታ ቀኖች ናቸውና። ስለዚህ በእሁድና በበዓላት ቀን ሥራ መፍታት ይገባል። ይህ ያልተወገዘበት አንቀጽ ነው። የፍርድ ዳኞች የተወሰነውን ሥርዓት ከምዕመናን ሁሉ በዕለተ እሁድ ያረቁ፣ ክርክርን ፍርድን አያድርጉ። እርሱም በዚች ዕለት ከባለ ዕዳው ገንዘቡን አይፈልግ። ከምዕመናን ወገን አንዱስ እንኳ ገንዘቡን በመፈለግ ወይም ለመጣላት ወይም ይህን ለሚመስለው አይትጋ። ሰዎቹ ሁሉ ወደ ቤተ ክርስቲያን ይሄዱበት። ከምዕመናን ወገን ሁሉም ለእያንዳንዱ ወደ እርሱ በንጽሕና በትሕትና ይምጡ። ገዢውን፣ አበዳሪውን፣ ዳኛውን ይህንም የመሰለውን ያለመፍራት። ከአስገባሪዎች ወገን አንዱ ወደ ቤተ ክርስቲያን ከሚሄዱት ሰዎች ግብር ይቀበል ዘንድ ቢደፋፈር ግን እጥፍ ድርብ ይክፈል። ዘወትር በቤተ ክርስቲያን ተሰብሰቡ፣ ይልቁንም በዕለተ እሁድና በዕለተ ትንሣኤ፣ ይኸውም ዕለተ እሁድ ነው። እነሆ በበዓላቸው ቀን ከመሰብሰብ ወደ ኋላ እንደማይሉ አሕዛብን እናያቸዋለን። በበዓሉ ቀን ሁሉም ይሰበሰባሉ እንጂ። እንደዚሁም በከንቱ አይሁድ የሚባሉ የተሰበሰቡ አይሁድ ከ6 ቀን በኋላ ስራቸውን ይተዋሉ። በሰባተኛውም ቀን በምኩራባቸው ይሰበሰባሉ። በተሰበሰቡም ጊዜ የታዘዘላቸውን ስራቸውን ይተዋሉ። እነዚህ ጥቅም ለሌለበት ለማይረባ መሰብሰባቸው የሚተጉ ከሆነ ግን ከቤተ ክርስቲያን ወደ ኋላ የምትል አንተ ለእግዚአብሔር የምትመልስለት ምንድን ነው? ጥቅም የሌለበትን ነገር ትናገሩ ዘንድ ወይም መልካም ያይደለውን ሥራ ትሰሩ ዘንድ አይገባም። ይልቁንም መንፈሳዊ ተድላ ደስታ ልታደርጉበት በሚገባ ዕለተ እሑድ ነቢዩ ዳዊት ለእግዚአብሔር በፍርሃት ተገዙ በመንቀጥቀጥም ደስ ይበላችሁ ብሎ እንደተናገረ ፈጽመን ደስ እንሰኝበት ዘንድ እግዚአብሔር የፈጠራት ያከበራት ቀን ይህች ናት ብሎ ወደ ተናገረው ወደ ዳዊት ቃል ያመለክታል። አገልጋዮችም 5 ቀን ያገልግሉ፣ ቅዳሜና እሁድ ግን የእግዚአብሔርን አገልግሎት ይማሩ ዘንድ በቤተ ክርስቲያን ይዋሉ። በዕለተ ቀዳሚት ፍጥረታትን ፈጥሮ በጨረሰ ጊዜ እግዚአብሔር አርፎባታልና፣ በዕለተ እሁድም ከሙታን ተለይቶ ተነስቶባታልና። ከዕለተ ፍስሕ ብቻ በቀር በዕለተ ቀዳሚትና በዕለተ እሁድ ሁሉ እያንዳንዳችሁ በቤተ ክርስቲያን ሥጋውንና ደሙን ተቀበሉ፣ ደስም ይበላችሁ። ጌታችን ኢየሱስ ክርስቶስ በመቃብር ተቀብሮ ካደረባት ቅዳሜ በቀር እሁድና ቅዳሜ እንዳይጾሙ እነሆ በአንቀጸ ጾም ተናገረ። እግዚአብሔር ከእነርሱ ጋር ስለሆነ 318ቱ ሊቃውንት ስለ ጌታችን በዓላት የሚገባውን በእግዚአብሔር አጋዥነት በአንድነት በዚህ መጽሐፍ እነሆ ተናገሩ። የጌታችንን በዓላት ይጠብቁ ዘንድ ታምራቱንና ምስጋናውንም ይገልጡ ዘንድ እነዚህም የልደት፣ የጥምቀት፣ የሆሳዕና በዓልና ከሙታን ተለይቶ የጌታችን መነሳት ትንሣኤ የተፈጸመባት የትስብእት በዓላት ሁሉ ናቸው። በዓለ ዕርገት በበዓለ 50 ይኸውም ጌታችን ለደቀ መዛሙርቱ ተስፋ እንደነገራቸው አጽናኝ የሚሆን መንፈስ ቅዱስ የወረደበት ነው። ራእዩ የተለወጠበትና ደቀ መዛሙርቱን ባሕርየ መለኮቱን ያወቁበት በዓለ ደብረ ታቦርም ነው። እነዚህም 7 በዓላት የከበሩ ናቸው። ይኸውም ቃል በዲድስቅልያ እንደተገኘ በጉባኤ የተነገረው ነው። የበዓላትም ጥንት በኩር ልደት ነው። የበዓላት ጥንት በኩር በዓለ ትስብእት ነው የሚልም አለ። ከታላላቁ ከጌታችን በዓላት ሁሉ እርሱ ጥንት እንደሆነ በዚህ አናይም። ለእግዚአብሔር ክብር ምስጋና ይግባውና የጌታ በዓል ጥንት አምላካችን መድኃኒታችንን ለወለደች ለእመቤታችን ድንግል ማርያም በመጋቢት ወር በ29 ቀን ከእግዚአብሔር ታዝዞ በነገራት በመልአኩ በገብርኤል አንደበት የተመሰገነ የተነገረ በዓለ ብስራት ነው። ወንድሞቼ ሆይ በበዓላት ቀን ተጠበቁ። ይኸውም የጌታችን በዓለ ልደት ነው። በዕብራውያን በ9ኛው ወር በ25ኛው ቀን አድርጉ። ይኸውም በግብፃውያን በ4ኛው ወር በ29ኛው ቀን ነው። ከዚህ በኋላ በዓለ ኤጲፋንያን አድርጉ። ይኸውም በዓለ ጥምቀት ነው። በእናንተ ዘንድ የከበረ ይሁን፣ ጌታችን ጌትነቱን ያሳይ ዘንድ የጀመረበት ነውና። በዮርዳኖስ በዮሐንስ እጅ በተጠመቀ ጊዜ በዕብራውያን በ10ኛው ወር በ7ኛው ቀን አድርጉ። ይኸውም በግብፃውያን በ5ኛው ወር በ11ኛው ቀን ነው። በልደትና በጥምቀት ቅዳሴው በመንፈቀ ሌሊት ይሁን። ጾሙን በመጥላት አይደለም፣ ስለ በዓሉ ክብር ነው እንጂ። በዓለ ሆሳዕናን ያክብሩ። በክቡር ደሙ የዋጃችሁ ወንድሞቼ ሆይ ይኸውም የኢየሱስ ክርስቶስ ደም ነው። ቂጣን ከመብላት በኋላ በፍጹም ትጋትና በታላቅ ሐሳብ በዓለ ፋሲካን ታከብሩ ዘንድ ይገባቸዋል። ይህን የጌታን የመከራውን የመታሰቢያ በዓል በአንድ ዓመት 2 ጊዜ አታድርጉ።
ስለ እኛ አንድ ጊዜ ስለሞተ አንድ ጊዜ አድርጉ እንጂ። ከአይሁድ በዓል በፍጹም ጥንቃቄ ተጠበቁ። ይኸውም በሚያዝያ ወር የሚሆን የቂጣ በዓል ነው። ፍስሕን ተድላ ደስታን በሚያደርጉበት ሳምንት በቀር በሁለተኛው ሳምንት ጨረቃ በወጣች በ14 ቀን እንዳይሆን ከወሩ ጀምራችሁ እስከ 21 ቀን ድረስ ይህን ጠብቁ። የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ከዕለተ እሑድ ብቻ በስተቀር አታድርጉ። ዶሮ በጮኸም ጊዜ ብሉ፣ ይህም ባይሆን በጠዋት ብሉ። እናንተ በቤተ ክርስቲያን ተሰብስባችሁ በዚያች ሌሊት የተጋችሁ ሁኑ። እየጸለያችሁ ከመዝሙሩ ከነቢያቱ ከኦሪቱም እያነበባችሁ ንዑሰ ክርስቲያንን ካጠመቃችሁ በኋላ በፍርሃትና በመንቀጥቀጥ ወንጌልን አንብቡ። ለድህነታቸውም የሚበጃቸውን ለአሕዛብ ንገሯቸው። ለመታሰቢያዬ ይህን አድርጉ ሲል በእኛ ቃል ስለ እርሱ ያዘዛችሁን መሥዋዕታችሁን ሰዉ። ከዚህ በኋላ ፈጽሞ ደስ እያላችሁ ጾማችሁን ፍቱ። ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ተነስቷልና። ይኸውም የትንሣኤያችን አረቦን ነው። ይህ ዓለም እስኪያልፍ ጌታችንም እስኪመጣ ድረስ የጸና ሕግ ይሁንላችሁ። ከ8 ቀን በኋላ በዓል አድርጉ። በዚህ ቀን ትንሣኤውን ባላመንኩ ጊዜ የችንካሮችን ምልክትና የጎኑን መወጋት ምልክት አሳይቶ ለእኔ ለቶማስ አስረድቶኛልና። ከመጀመሪያው ሳምንት ከመጀመሪያይቱ ቀን ጀምራችሁ እስከ 5 ሱባኤ ቀን ቁጠሩ። ከዚህ በኋላ ሥርዓቱንና ማዕረጋቱን ሁሉ የፈጸመበትንና ወደ ላከው ወደ እግዚአብሔር አብ ያረገበትን በአብ ቀኝ የተቀመጠበትን የጌታችንና የመድኃኒታችንን በዓለ ዕርገት አድርጉ፣ አክብሩ። ከበዓለ ዕርገት ቀጥሎ ከ10 ቀን በኋላ ይኸውም ቀን ሰሙነ ፋሲካ ከተቆጠረበት ጀምሮ 50 ቀን ይሆናል። ታላቅ በዓል ይሁንላችሁ። በዚያ ዕለት በ5 ሰዓት ጌታችን ኢየሱስ ክርስቶስ አጽናኝ የሆነውን የእውነት መንፈስ ሰዶልናልና ከፈቃዱም የተነሳ ተመላን። በአእምሯችን እንዳደረብን መጠን በአዲሶች ቋንቋዎች ተናገርን። እርሱ ክርስቶስ እግዚአብሔር እንደሆነ ለአይሁድና ለአሕዛብም አስተማር። በዓለ 50ን አክብራችሁ ከጨረሳችሁ በኋላ ሌላ 7 ቀን በዓል አድርጉ። ለእኛ በተሰጠችን በእግዚአብሔር ስጦታ ደስ ሊለን ይገባልና። በዕለተ እሑድ የሚጾም ግን ኃጢአተኛ ነው። ይኸውም የትንሣኤ ዕለት ነው፣ ቅጣትም ይገባዋል። በመዋዕለ 50 የሚጾም ወይም ሐዘን ያይደለ መንፈሳዊ ተድላ ደስታ ልናደርግባቸው በሚገባን በጌታ በዓላት ቀን የሚያዝን እንደዚሁ ቅጣት ይገባዋል። በሰሙነ ሕማማት ከእርሱም ቀጥሎ በሚመጣው በዓል ሥራ አትስሩ። ይኸውም አንዱ በዓል ጌታችን ስለተሰቀለበት፣ ሁለተኛውም ከሙታን ተለይቶ ስለተነሳበት ነው። በበዓለ ዕርገት ቀን ሥራ አትስሩ፣ የእግዚአብሔር ሥራ ተፈጽሞበታልና። በበዓለ 50ኛው ቀን ሥራ አትስሩ፣ በክርስቶስ ባመኑ ምዕመናን ላይ የወረደ መንፈስ ቅዱስ ተገልጦበታልና። በክርስቶስ ልደት በዓል አትስሩ፣ ለሰው ልጅ ክብር ተሰጥታበታለችና። በበዓለ ጥምቀት አትስሩ፣ ክርስቶስ መለኮቱን ገልጦበታልና። በመጠመቁም አብ መስክሮለታልና። በርግብም አምሳል መንፈስ ቅዱስ በራሱ ላይ ወርዷልና። በቆሙት ሰዎች በእውነት እግዚአብሔርና የእግዚአብሔር ልጅ እንደሆነ ገልጦላቸዋልና። በሐዋርያት በዓል ቀን አትስሩ፣ ክርስቶስን ለማወቅ መምህሮች ሁነዋችኋልና። መንፈስ ቅዱስንም ለመቀበል ዝግጁዎች አድርገዋችኋልና። በበዓል ቀን በፈጣሪያችሁ በእግዚአብሔር ፊት ባዶ እጃችሁን ሆናችሁ እንዳትታዩ እነሆ በአንቀጸ ምጽዋት ተነገረ። የልዑል እግዚአብሔር የከበረ ቤት ወደሚሆን ወደ ኢየሩሳሌም ስለመሄድ የተጻፈው ይህን አንቀጽ ይመለከታል። ከእናንተ ወገን የቅድስና ፍለጋ በውስጡ የሚገኝበት በእግዚአብሔር ማደሪያ በቤተ መቅደስ ለመጸለይ ፈቃድ ያለው ቢኖር በሚከለክል በማናቸውም ምክንያት ከዚህ ወደ ኋላ አይበል። በግድ ካልሆነ በቀር ጌታችን ክርስቶስ በሥጋው መከራ የተቀበለባቸውን ቦታዎች ይጎበኝ ዘንድ የትንሣኤውን ቦታ አይቶ በእነዚህ በአምላካዊያት ምልክቶች ይባረክ ዘንድ። መሄድ የማይቻለው ሰው ግን ስለ አስተዳደሯና በውስጧም የሚኖሩት ሰዎች በሚረዱበት ገንዘብ የተቻለውን ያህል መባ ይስደድ። ወርቅ፣ ብር ወይም ልብስ ወይም የተቀበሏቸውን መጻሕፍት ይህን የሚመስለውንም ቢሆን ከሞቱት ከክርስቲያኖች ርስት እንደ ወራሾቻቸው መካፈል ይገባታል። ይህ ሕግ በእግዚአብሔር ፊት የተወደደ ነውና። ቅድስት በምትሆን በእግዚአብሔር አገር ክብር የተመረጠ መሥዋዕት እግዚአብሔር አብና ወልድ መንፈስ ቅዱስም የሚቀበለው ስጦታ ይሆንለታል። አንቀጽ 20 ስለ ሰማዕታት፣ ስለ አማንያን እና ስለ ከሃዲያን ይናገራል። ብፁዕ ኤጲስቆጶስ ያዕቆብና ተባባሪያችን ዲያቆን ቅዱስ እስጢፋኖስ በእኛ ዘንድ የከበሩ እንደሆኑ ሰማዕታት በእናንተ ዘንድ የከበሩ ይሁኑ። እነዚህም በእግዚአብሔር ዘንድ የተመሰገኑ ናቸው፣ ትሩፋታቸውም የማይገኝ ነው። ስለ ጌታችን ስምና ስለ ቀናች ሃይማኖት ስለ እግዚአብሔርም ፍቅር አላውያን በቅጣት የሚያሰቃዩትን ክርስቲያናዊ ስለ እርሱ ቸል አትበሉ። በእውነት ወዛችሁ ተንጠፍጥፎ ካገኛችሁት ገንዘባችሁ ኃይልን ያገኝበት ዘንድ የሚሻውን በእነርሱ ዘንድ ዕረፍትን ያገኝ ዘንድ ስለ ዋጋቸው ለሚጠብቁት ጭፍራዎች የሚሰጣቸውን ላኩለት እንጂ። ይኸውም ቅዱስ ሰማዕት የክርስቶስ ወንድም የልዑል ልጅ የመንፈስ ቅዱስ ማደሪያ የክርስቶስ የመከራው ምስክር የጌትነቱ አርአያ ተባባሪ ነው።
ስለዚህ እናንተ የምዕመናን ወገኖች ሆይ በገንዘባችሁና በድካማችሁ ቅዱሳንን አገልግሏቸው። ከእናንተ ወገን አንዱ ምንም የሌለው ቢሆን ስለ እነርሱ ይጹም። ዘወትር የምግቡን እኩሌታ ለቅዱሳን ያድርግ። ብዙ ብዕልና ብዙ ገንዘብ ያለው ሰው ግን ከብዙ ብዕሉና ገንዘቡ የተነሳ ያጥግባቸው። እነርሱን ከእስራታቸው ለመፍታት ከገንዘቡ ሁሉ የሚሰጥ ሰው ብፁዕ ይሆናል፣ የክርስቶስም ፍጹም ባለሟል ይባላል። ሰማዕታትም እኔን በሰው ፊት ያመነኝን ሰው ግን እኔም በሰማይ አባቴ ፊት አምነዋለሁ ብሎ ክርስቶስ ስለ እነርሱ የተናገረላቸው እነዚህ ናቸው። በመከራቸው ጊዜ ብትመስሏቸው ስለ ቁርጥ ሐሳባችሁ ሰማዕትነት ይቆጠርላቸዋል። ሰማዕታትን ከሚረዷቸው ወገን አንዱ መከራ ቢያገኘው ብፁዕ ነው፣ እርሱ የሰማዕታት ተባባሪያቸው ነውና። በመከራዎቹም ክርስቶስን መሰለው። እኛም ከካህናት ብዙ መከራ አገኘን፣ ከእነርሱም ዘንድ ደስ እያለን ወጣን። ስለ መድኃኒታችን ስለ ክርስቶስ መከራን እንቀበል ዘንድ አድሎናልና። እናንተም እንደዚሁ መከራ በተቀበላችሁ ጊዜ ደስ ይበላችሁ፣ እናንተ በፍርድ ቀን ትመሰገናላችሁና። ስለ ሃይማኖት የሚያሳድዷችሁን ስለ ጌታችን ትእዛዝ ከአገር ወደ አገር የሚሸሹትን ተቀበሏቸው፣ አሳርፏቸውም፣ ጥቀሟቸውም፣ እንደ ሰማዕታትም አድርጋችሁ አክብሯቸው። በተቀበላችኋቸውም ጊዜ እናንተ ደስ ይበላችሁ። ጌታ ክርስቶስ ስለ እኔ ባሳደዷችሁ ጊዜ እናንተ ብፁዓን ናችሁ፣ ፈጽሞ ደስ ይበላችሁ፣ ዋጋችሁ በሰማይ ታላቅ ነውና። እንደዚሁም ከእናንተ አስቀድመው የነበሩ ነቢያትን አሳደዷቸው። እኔን ካሳደዱ ግን ዳግመኛም እናንተን ያሳደዷችኋል። ከዚች አገር ቢያሳደዷችሁ ወደ ሌላይቱ አገር ሂዱ ብሏልና። ዳግመኛም እንዲህ አለ፣ በዚህ ዓለም መከራና ሐዘን ያገኛችኋል፣ ወደ አደባባይ ያገቧችኋል። ለእናንተ ምስክር ሊሆንላችሁ ስለ እኔ ወደ ነገሥታቱና ወደ መኳንንቱ ያደርሷችኋል። እስከ መጨረሻው የታገሰ እርሱ ይድናል። ለክርስቶስ እንዳልሆነ የሚክድ ከእግዚአብሔርም ይልቅ ፈጽሞ ራሱን የወደደ ሰው ግን ይቅርታን አያገኝም። የእግዚአብሔር ጠላት የሰዎች ወዳጅ ሊሆን ወዷልና፣ ስለተባረከችው መንግሥት ፈንታ የዘላለም እሳትን ወዷልና። ስለ እርሱም ጌታችን በሰው ፊት የካደኝን ስሜንም የለወጠውን እኔም በሰማያዊ አባቴ ፊት እክደዋለሁ እለውጠዋለሁም አለ። እንደዚህም ለእኛ ለደቀ መዛሙርቱ ከእኔ ይልቅ አባቱንና እናቱን ወይም ወንድ ልጁንና ሴት ልጁን የሚወድ እኔን አይመስለኝም፣ የሞቱንም መከራ ተሸክሞ ያልተከተለኝ እኔን አይመስለኝም አለ። ሰውነቱን የሚወድ ይጣላት፣ ሰውነቱን የጣላት ግን በእኔ ዘንድ ያገኛታል። ሰው ዓለሙን ሁሉ ቢገዛ ነፍሱን ካጣ ምን ይጠቅመዋል? ሰው ለነፍሱ ቤዛ ምን በሰጠ ነበር? ዳግመኛም ሥጋችሁን የሚገሉትን ሰዎች አትፍሯቸው፣ ነፍሳችሁን ግን መግደል አይቻላቸውም። ነፍስና ሥጋን አንድ አድርጎ በገሃነመ እሳት መቅጣት የሚቻለውን ፍሩት እንጂ አለ። ወደ ፈተና እንዳንገባ ዘወትር መጸለይ ይገባናል። ሰማዕታት ለመሆንም ብንመረጥ በሃይማኖት እንጽና። እኛም በከበረ ስሙ አምነን ይኸውም የመድኃኒታችን ስም ነው። ባባረሩን ጊዜ እናድንቅ፣ አንጨነቅ፣ አናድንቅ፣ አንጨነቅ። ይህን ዓለም ክብሩንም በሰው መመካትንም እንውደድ አንውደድ ነው። ይሄ ይቅርታ አንውደድ ነው። ያምኑ ዘንድ ባልቻሉ በአይሁድ አምሳል ከአለቆች ውዳሴ ከንቱን አንቀበል፣ ከእግዚአብሔር ምስጋና ይልቅ የሰው ምስጋናን ወደዋልና። እኛ እንድን ዘንድ እንመን፣ ለሌሎችም የጥፋት ምክንያት እንዳንሆን ባልንጀሮቻችንን እናጽናናቸው። ስለዚህ ወደ ፍርድ እንዳንገባ ሰውነታችንንም ለመከራ እንዳንሰጥ ጌታችን መንፈስ ብርቱ ነው፣ ሥጋ ግን ደካማ ነው ብሏልና። ብንጨነቅም ኃላፊውን ዘመን ስለ መፍራት ሃይማኖታችንን አንለውጥ። አንዱስ እንኳ አለኝታውን ቢክድ ይኸውም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ለጥቂትም ዘመን ከሚሆነው ሞት የተነሳ ቢፈራ ድህነት በሌለበት በጸናች ደዌ ነገ ቢያዝ ከዚች ሕይወት የተለየ ይሆናል። የወዲያውንም ዓለም ያጣል። ልቅሶ፣ ጥርስ ማፋጨት ባለበት በጨለማ ውስጥ ለዘላለሙ ይኖራል። ያልተጠመቀ ሰውም ልቡ አይዘን፣ ስለ ክርስቶስ የተቀበለው መከራ የተመረጠ ጥምቀት ይሆንለታልና የሞቱን ምሳሌ በተቀበለ ጊዜ በጌታ አምሳል ሞቷልና። ሁለት ልብ አይሁን፣ እነርሱ ቢገድሉት እርሱም ቢገደል ይጸድቃልና በደሙ ብቻ ተጠምቋልና። ከመናፍቃን የተነሳ ፈርቶ ስለ ሃይማኖቱና ስለ ሕጉ ብሎ የሸሸ ሰው ቢኖር በግድ ከሃይማኖቱ ቢወጣ ከዚህ በኋላ ቀድሞ የነበረበትን በንጽሕና በልቡና በሐሳቡ ሁሉ በፍጹም ትሕትና ሕግንም በማመልከት ንስሐውን ቢገልጥ ካህን ቢሆን ከሥጋውና ከደሙ ቅዳሴ ከመግባትም አይከልከል። ይህን ወዶ አላደረገውምና። መሐይምን ቢሆን ግን ቤተ ክርስቲያንን ለማገልገል ይገባ ዘንድ ይገባዋል፣ ካህንም ይሁን። ከዚህ በቀር ኃጢአት ባይኖርበት የቸርነት ሥራ ቢያዘወትር በጸሎት የታመነ ይሁን። ሳይመቱት ገንዘቡን ሳይወስዱበት አስቀድሞ ፈርቶ የካደ በሃይማኖቱ ያልጸና ሰው ወደ እኛ በተመለሰ ጊዜ ብዙ ቀን በንስሐ ይኖር። በፍጹም ልቡ ቢመለስ ሊቆርብም ቢፈልግ ያቁርቡት። ሕማም ቢታመም ግን ለሞትም ቢደርስ በዳነ ጊዜ ወደ ንስሐው ይመለስ ዘንድ ሥጋውንና ደሙን ያቀብሉት። እንዲህ ያሉትን ሰዎች ብዙ ዘመን ንስሐ ከገቡ በኋላ ይቀበሏቸው፣ በክብር ከምዕመናን ጋር እንዲሆኑ። ሕጋችን የርኅራሄና የይቅርታ ሕግ ነውና። የራሱ ክደት ብቻ አልበቃው ብሎ ባልንጀራውን ከሃይማኖቱ እስኪያወጣው ድረስ ለመካድ ምክንያት ቢሆን ንስሐው ጽኑ ይሁን። በጌታችን በኢየሱስ ክርስቶስ አምነው ደማቸውን ላፈሰሱ ሁሉ ባረፉበት ቀን መታሰቢያቸውን ያድርጉላቸው። የሰማዕታት መቃብር አንዲት በሆነች በቤተ ክርስቲያን ዙሪያ ይሁን። እርሷ በሰማዕታት አጽም የምትከብር አይደለም፣ ሰማዕታት ከቤተ ክርስቲያን ክብርን ይቀበላሉ እንጂ። በአባቶቻችን በቅዱሳን ሐዋርያት እጅ ስለታነጸች አንዲት መሰብሰቢያ ስለምትሆን ቤተ ክርስቲያን መንፈስ ቅዱስ እንደተናገረ ክብር አላትና። የሰማዕታትን አጽም በቤተ ክርስቲያንና በገዳም ያኑሩ። ሥጋቸው ከተቀበረበት ቦታ ለድውያንና ለታመሙ ጥቅምንና ድህነትን ለሚሹ ሰዎች ድህነትና ጥቅም ይሆን ዘንድ ንጹሐን የሚሆኑ የእነዚህን አጽም የሚሳደቡትንና የሚያረክሷትን ሰዎች ግን ከእርሷ በሚደረገው ታምራት ድውያንን በማዳን በሥጋና በነፍስ የታመሙትን በመፈወስ ከእነርሱም ሰይጣንን በማስወጣት እግዚአብሔር ያሳፍራቸዋል። በሰማዕታት በዓል የሚሰበሰቡትን ሰዎች የሚንቃቸው ሰው የትዕቢትን የተመላ ነውና የተወገዘ ይሁን። ምዕመናን የክርስቶስን ሰማዕታት ትተው አላውያን ሰማዕታት ወደሚሏቸው ቦታ መሄድ አይገባቸውም። ስለ ክርስቶስ ፍቅር መጋደላችን እንዴት መሆን እንደሚገባው እነሆ ሐዋርያው ጳውሎስ ጻፈ። ወደ ሮሜ ሰዎች በላከው መልእክቱ እንዲህ አለ። የክርስቶስን ፍቅር ማን ያስተውናል? ማን ያስተውናል? መከራ ነውን? እስራት ነውን? ስደት ነውን? ረሃብ ነውን? መራቆት ነውን? መጣላት ነውን? ሰይፍ ነውን? ስለ አንተ ዘወትር ይገድሉናልና እንደሚታረዱም በጎች ሆነ ተብሎ እንደተጻፈ። በዚህ ሁሉ መከራ የወደደንን በመውደዳችን እኛ ድል እንነሳለን። እኔም ሊለየኝ የሚችል እንደሌለ አምናለሁ። ሞት ቢሆን ሕይወትም ቢሆን መላእክት ቢሆኑ አለቆችም ቢሆኑ አሁን ያለውም ይመጣም ዘንድ ያለው ሥራ ሁሉ ቢሆን ኃይለኞችም ቢሆኑ ላይኛውም ቢሆን ታችኛውም ቢሆን በታች ያለው ሌላውም ፍጥረት ቢሆን በኢየሱስ ክርስቶስ ከእግዚአብሔር ፍቅር ሊለየኝ አይችልም። እነሆ ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው በሁለተኛው መልእክቱ እንደተናገረው የእርሱን ቃል በሥራ ጨረሰ። ስለ ክርስቶስ እስራትን፣ ግርፋትን፣ ከእስር ቤት መዘጋትን፣ መሰደድን እርሱ ታግሶ እንደተቀበለ በመፍራት በፍጹም ድካም፣ በትጋት፣ በመራብ፣ በመጠማት፣ በመበረድ በዚህ ሁሉ ሳለ ለአንበሳ ሰጡት፣ ጣሉት። ከዚህም በኋላ ደሙን አፈሰሰ። በሮሜ ሀገር የሰማዕትነትን አክሊል ክብር ተቀበለ። ብዙዎቹ ሐዋርያትም ሰማዕት ሆኑ። ገድላቸው እንደሚናገረው ራሳቸውን ለሰማዕትነት አደረጉ። ይኸውም ገድላቸው በበዓላቸው ቀን ይነበባል። በአማላጅነታቸው አንድነትን በሥራም ሁሉ ረድኤትን ይሰጠን ዘንድ እግዚአብሔርን እንለምነው። እስከ ዘመነ ዘመናት ድረስ ክብር ምስጋና ይግባው፣ አሜን። አንቀጽ 21 ስለ ድውያን ይናገራል። ይኸውም ሁለት ክፍል ነው። ከእነርሱ አንዱ ስለ ድውያን የሚገባውን ይናገራል። ያዕቆብ ሐዋርያ በመልእክቱ እንዲህ አለ። የታመመ ሰው ቢኖር ይጸልዩለት ዘንድ በጌታችን በኢየሱስ ክርስቶስ ስም ቅባት ይቀቡት ዘንድ የቤተ ክርስቲያን ቀሳውስትን ይጥራ። ጸሎት በሃይማኖት ድውዩን ያድነዋልና እግዚአብሔርም ያነሰዋል፣ ኃጢአትም ቢኖርበትም ትሰረይለታለች። ጌታችን በጥንተ ስብከት ሐዋርያትን ሁለት ሁለት አድርጎ ወደ አገር በላካቸው ጊዜ ድውያኑን ይቀቧቸውና ይድኑ እንደነበር እነሆ ቅዱስ ወንጌል መሰከረ። በቀደመ ሥራቸው ሐዋርያት አእምሮውን ካሳጣው ሰው ጋኔን ማውጣት ቢያሸንፋቸው ያድነው ዘንድ ወደ ጌታችን አደረሱት። ስለ እርሱ ጌታ ተናገረ። ያለ ጾምና ያለ ጸሎት ይህንን ዘመድ ይህንን ሰይጣን ለማለት ነው ማስወጣት አይቻላቸውምና። ነቢዩ ዳዊትም በመዝሙሩ መጽሐፍ በድሃውና በችግረኛው ላይ የሚያስተውል ሰው ብፁዕ ነው አለ። እግዚአብሔርም በተኛበት አልጋ ሳለ ይረዳዋል። እርሱ በታመመበት አልጋ ሳለ ደዌውን ይለውጥለታል። መጽሐፈ ነገሥትም ስለ ደዌው የአፍሮንን አምላክ ይጠይቅለት ዘንድ የላከውን አካዝያስን እግዚአብሔር እንደዘለፈው በዚያን ጊዜም ፈጥኖ እንደገደለው ትናገራለች። ዳግመኛም ስለ አገልግሎታቸው ለምዕመናን የሚገባው ነው። ጌታችን ብታመም ጠየቃችሁኝ አለ። ዳግመኛም ከእነዚህ ከታናናሾቹ ወንድሞቼ ወገን ለአንዱ ያደረጋችሁት ለእኔ ማድረጋችሁ ነው ብዬ በእውነት ነግራችኋለሁ አለ። ይህን ያደረገውን አመሰገነው፣ መንግሥተ ሰማያትንም አወረሰው። ይህን ያላደረገውን ግን ዘለፈው፣ ጭንቅም ወደሚሆን ቅጣት ይሄድ ዘንድ አራቀው። ስለዚህም ወንበዴዎች ያቆሰሉትን በጎዳና የወደቀውን ሰው ለመርዳት በተጋ በሳምራዊ ምሳሌ ጻፈ። ሐዋርያትም ተናገሩ እንዲህም አሉ። ወደ ቤተ ክርስቲያን መሄድ የማይቻላቸውን ደዌ ያስጨነቃቸውን ድውያንንም የሚያውቋቸው ዘወትር ይጠይቋቸው።
ዲያቆናቱም ይጠይቋቸው ዘንድ ስለታመሙት ሰዎች ለኤጲስቆጶሱ ይንገሩት። የዚህ ትርጓሜ መጨረሻ በአንቀጸ ምጽዋት አለ። አንቀጽ 22 ስለ ሙታን ይናገራል። ያለ ስንፍና በቤተ ክርስቲያን ተሰብሰቡ፣ ቅዱሳት መጻሕፍትንም አንብቡ። ከሰማዕታት ደጋግ ከሆኑ ከቅዱሳን ወገን ስለ ሞቱ ወንድሞቻችሁም አመስግኑ፣ ዳዊት ድገሙ። እነዚህም በጌታችን ያመኑ ምዕመናን ናቸው። በቤተ ክርስቲያናችሁ መሥዋዕት ሰውላቸው። ይኸውም የሰማያዊ ንጉሥ ቅዱስ ሥጋውና ክቡር ደሙ ነው። የሞተውን ሰው ስለመሰናበት በፊታቸው እየሄዳችሁ እያመሰገናችሁ ስለ ሞቱት ሰዎች ጸልዩ። በክርስቶስ ያመነ ከሆነ ነቢዩ ዳዊት የጻድቃን ሞት በእግዚአብሔር ፊት ክቡር ነው አለ። ዳግመኛም ነፍሴ ሰውነቴ ወደ ረፍትሽ ግቢ እግዚአብሔር አዘጋጅቶልሻልና። በእግዚአብሔር ያመኑ ሰዎች ግን ጌታችን ለሰዱቃውያን እንደነገራቸው ሞት የለባቸውም። የሞቱ ሰዎች አጥንት በእግዚአብሔር ዘንድ የተናቀና የረከሰ አይደለም እኮ። ነቢዩ ኤልሳዕ ከሞተ በኋላ የሶርያ ወታደሮች የገደሉትን ሙት አስነስቷልና ሥጋው ወደ ኤልሳዕ አጽም በቀረበ ጊዜ ድሮ ተነሳ። የኤልሳዕ ሥጋ ንጹሕና ቅዱስ ባይሆን ኑሮ ይህ ባልሆነም ነበር። ዳግመኛም ብልሁ ዮሴፍ አባቱ ያዕቆብ ከሞተ በኋላ ሥጋውን በአልጋው ላይ ያቅፈው ነበር። ሙሴና ኢያሱም የዮሴፍን አጥንት ከእነርሱ ጋር ይሸከሙ ነበር፣ በደልም ሆኖ አልተቆጠረባቸውም። ዳግመኛም ኤጲስቆጶሳትና ሕዝባውያን ሆይ እኛም በተዓቅቦ የሞቱትን ሰዎች በድን እንዳስ፣ በዚህ እናንተ እንደምትረክሱ አትጠራጠሩ። በዚህም ምክንያት ሬሳቸውን አትናቁ። ለነገሥታት በተጻፈው መጽሐፍ ተጻፈ። ሴት በወሊድ ወይም በአራስነቷ ወራት በሞተች ጊዜ አጥበው ባልወለደችበት በሌላ ልብስ ይገንዟት፣ በቤተ ክርስቲያንም ይጸልዩላት፣ ሞት አንጽቷታልና። ከመገነዛቸውም በፊት ሙቁን ማጠብ ሙቱን ማጠብ የተገባ ነው። ሟቹን ለማለት ነው። ሙቱን ያለው ተርጓሚው ሟቹን ቢለው ያማረ ይሆን ነበር። ልብ ወለድ አይደለም። ጴጥሮስ ያስነሳትን አገልጋይቱን ጣቢታን ከሞተች በኋላ እንዳጠቧት የሐዋርያት ሥራ ይናገራልና። ይህስ የማይገባ ቢሆን ኖሮ በሐዋርያት ዘመን ምዕመናን ባልሰሩትም ነበር። እነርሱም ዳግመኛ አልከለከሏቸውም። ዳግመኛም ሙታን በደዌያቸው ጽናት ርሱሐን ይሆናሉ። ሳያጥቡ ወደ ቤተ ክርስቲያን ሊያገቧቸው አይገባም። ሟቹ ካህን ቢሆን አምላካዊ በሆነ በመንበሩ ፊት በመቅደስ ይሁን። ከሕዝቡ ወገን ቢሆን ግን ከመቅደስ ውጭ ይሁን። ከዚህ በኋላ ሊቀ ካህናቱ ወደ እግዚአብሔር እየጸለየ እርሱንም በማመስገን ይጠን። ከዚህ በኋላ ልዑካኑ ከመዝሙር ቃላት ከሐሰት የራቀ ስለ ትንሣኤ ከሚናገር ከእውነተኛው ተስፋ ወገን ደስ ስለምታሰኘው እምነት ያንብቡ፣ ይስበኩ። ከዚህ በኋላ ሊቀ ካህናቱ አስቀድሞ ይጸልይለት። ጸሎቱንም ከጨረሰ በኋላ ሲሰናበት ይሳመው። ከእርሱም ቀጥሎ ከዚያ ያሉት የተሰበሰቡት ይሳሙት። ከዚህ በኋላ ሊቀ ካህናቱ የዘይቱን ቅባት ያፍሰስበት፣ ስለ እርሱም የታወቀውን ጸሎት ይጸልይ። ከዚህ በኋላ በማዕረግ ከእርሱ ላይ ከእርሱ ጋር የሚተካከል የቅዱስ ሰው ሬሳ በተቀበረበት በከበረ ቦታ ሥጋውን ይቅበሩት። በሦስተኛው ቀን ስለተነሳ ስለ ሞቱ ሰዎች በመዝሙርና በጸሎት በሳለስቱ መታሰቢያቸውን አድርጉ። የሕያዋንና የሙታን መታሰቢያ በሰባተኛው ቀን አድርጉ። ዳግመኛም በቀደሙት ሰዎች አምሳል በወሩ መጨረሻ አድርጉ። ሕዝቡ ስለ ሙሴ እንደዚሁ አዘኑ። ዳግመኛም በመታሰቢያቸው አምሳል በዓመቱ መጨረሻ አድርጉ። ከሞተውም ሰው ገንዘብ ለነዳያን ስጡ፣ መታሰቢያ ይሆንለት ዘንድ። በዚያን ቀን ብትጠሩ በሥርዓትና እግዚአብሔርን በመፍራት ብሉ። ስለ ሞቱ ሰዎች በሦስተኛው ቀን በሰባተኛውም ቀን ቁርባን ሊያስቆርቡ ይገባል። በ14ተኛው ቀን አንዲት መሰብሰቢያ በምትሆን በቤተ ክርስቲያን ቁርባን ያስቆርቡ። በ9ኛው ቀን በ12ተኛውም ቀን እንዲሁም በ40ኛው ቀን በሁለት ወር መጨረሻም በእኛ ቤተ ክርስቲያን የታዘዘን በተቀበረበት ቀን ቁርባን ማስቆረብ ነው። በ6 ወርና በዓመቱም መጨረሻ ይልቁንም ቢቻላቸው ከተቀበረበት ቀን ጀምሮ 40 ቀን ቁርባን ያስቆርቡ፣ ለነዳያንም ይስጡ። በዚህም ላይ የጨመረ እንደ ትጋቱ መጠን የእርሱም የሟቹም ዋጋቸው ይበዛል። የሟቹም ተድላ ደስታ በዚህ ይሆናል። ከኤጲስቆጶሳቱ ወገን አንዱ ኤጲስቆጶስ ቢሞት ልጆቹ በአባታቸው ሬሳ ፊት እንደሚሄዱ ሊቀ ካህናቱና ሊቀ ዲያቆኑ ሬሳው ባለበት አልጋ ፊት ለፊት ይሄዱ። ከእነርሱ አንዱ ቢሞት አባት በልጁ አስከሬን ፊት እንደሚሄድ ኤጲስቆጶሱ በአስከሬኑ ፊት ይሄድ። እነዚህ በሚገንዙበት ጊዜ ከጸሎት ወገን ለመምህራንና መንፈሳውያንም ለሆኑት ለደጋጉ አባቶች እንደሚገባቸው ያንብብ። ግንዘታቸው በሚደገምበት ጊዜ ምዕመናን ሁሉ ይገኙ፣ እነርሱ የሁሉ አባቶች ይባላሉና። በጸሎት ያስቧቸው ዘንድ በዚያ ቦታ ላሉት ገዳማትና አብያተ ክርስቲያናት ሁሉ በሞቱበት ቀን መባ ይውሰዱ፣ ይኸውም ያልተወገዘበት ነው።
አንዱስ እንኳ ስለ ሰው መቃብር ቸል አይበል። መቃብሩን ለሚቆፍሩና ያንን ቦታ መቃብሩን በትጋት ለሚጠብቁ ሰዎች ዋጋቸውን ይስጣቸው እንጂ። ኤጲስቆጶሱም ለቤተ ክርስቲያን ከሚሰጠው ገንዘብ ይመግባቸው። ተስፋ እንደሌላቸው እንደ አሕዛብ ሁሉ ስለ ሞቱ ሰዎች ልናዝን አይገባንም። ስለ እግዚአብሔር የሚሆን ሐዘን ፍጻሜው ሕይወትን ያበዛል፣ ስለ ዓለሙም የሚሆን ሐዘን ሞትን ያበዛልና። ካህን ከዘመዶቹ ወገን አንዱ ቢሞት እንደ ቀሩት አሕዛብ አይዘን፣ ልብሱንም አይቅደድ፣ ልቅሶን አያዘውትር፣ የራስ ጠጉሩን አይንጭ፣ እግዚአብሔርን ፈጽሞ ያመስግነው እንጂ። በመከራውም እንደ ጻድቁ እንደ ኢዮብ ትዕግስተኛ ይሁን። መጀመሪያው ክፍል ተፈጸመ። ይኸውም መንፈሳዊ ሕግ ነው። ለጌታችን ክብር ምስጋና ይግባው። ከእርሱም ዘንድ ረድኤትንና ጤናን እንለምን። ለእግዚአብሔር ምስጋና ይግባው እስከ ዘላለሙ አሜን። እስከዚህ ያለው ፍትሕ መንፈሳዊ ይባላል። አሁን ከዚህ ቀጥዬ ከአንቀጽ 23 ጀምሮ ያለው ደግሞ ፍትሕ ሥጋዊ ይባላል። ፍትሕ ሥጋዊ ነገስታት ሀገር ሲመሩ እንዲመሩበት በወቅቱ የተዘጋጀ ለቆስጠንጢኖስ የተዘጋጀ መመሪያ ነውና ለነገስታት ነው እንጂ ለቤተ ክርስቲያን አይሆንም። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። ሁለተኛ ክፍል ስለ ምግባራት ለይተው ስለሚያስተዳድሩባትና እርሷንም ስለሚከለክሉባት ስለ ቤትም አሰራር ይናገራል። እነሆ አንቀጾችን በመጀመሪያው ክፍል ለይተን ተናግረናል። አንቀጽ 23 ስለ መብልና ስለ ልብስ ስለ ቤትም ለክርስቲያኖች ስለሚገባው የእጅ ሥራ ይናገራል። ሐዋርያት በግብረ ሐዋርያትና በሲኖዶሳቸው በግድ ከምትተዉት ከዚህ በቀር የበለጠ ከባድ ሸክም በላያችሁ እንዳናኖር እነሆ መንፈስ ቅዱስ ፈቅዷል፣ እኛም ደግሞ ፈቀድን ብለው ከከለከሉት በቀር በክርስቶስ ሕግ የሚከለከል መብል የለም። ይኸውም ደምን፣ ታንቆ የሞተውን፣ ለጣዖት የተሰዋውን፣ አውሬ የነከሰውን ከመብላት ትከለከሉ ዘንድ ነው። እኒህንም የሚከለከሏቸው በውስጣቸው ነፍስን ሰውነትን የሚጎዳ ሕማም ስላለ ነው። ለጣዖታት የተሰዋውን በመብላት ጣዖትን ከሚያመልኩ ጋር አንድ መሆን በአምልኮታቸው አንድ የሚያደርጋቸው ይሆናልና፣ ይህም ጣዖትን ወደ ማምለክ ይስበዋል። ነፍስንም ስጋንም የሚጎዳ ሕማም በውስጡ ስላለ ነው። ይህች መፈጠርን ወደ ማጥፋት በሚያደርስ ጥፋት የስጋን ባህሪያት ስምምነት ታጠፋለችና፣ ዳግመኛም አካልን ወደ ማጉደል ታደርሳለችና በተፈጥሮዋ የረከሰች ናት ብለው የከለከሏት አይደለም፣ እግዚአብሔር ከፈጠረው ፍጥረት ወገን ናትና። እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደሆነ አየ የሚል እነሆ በኦሪት ተጽፏልና፣ በወንጌልም ወደ ሰው አፍ የሚገባ ሁሉ ሊያረክሰው የሚችል አይደለም ብሎ ጌታችን ተናግሯል። አፈወርቅም ስለዚህ ነገር እግዚአብሔር በዚህ ቃል ከኦሪት ትእዛዝ ብዙውን አሳለፈ ብሏል። ይህንንም ቃል በግብረ ሐዋርያት የተነገረው ያጸነዋል። ይኸውም ወንጌላዊ ሉቃስ እንዲህ ብሎ የተናገረው ነው። 6 ሰዓት ሊሆን ጴጥሮስ ሊጸልይ ከሰገነት ላይ ወጣ። ያን ጊዜ ተርቦ ሊበላ ሽቶ ነበር። ምግቡንም እስኪያዘጋጁለት ድረስ እንቅልፍ መጣበት። ሰማይ ተከፍቶ አየ። በታላቅ ልብስ አምሳል በአራቱ ማዕዘን የተያዘ መጋረጃ ወደ ምድር ሲወርድ አየ። በውስጡ አራት እግር ያለው እንስሳ በምድር የሚንቀሳቀስም ሁሉ የሰማይ ወፎችም ሁሉ ጴጥሮስ ሆይ ተነስ እረድና ብላ የሚል ቃል ወደ እርሱ መጣ። ጴጥሮስም ጌታዬ ሆይ እኔ ንጹሕ ያልሆነ የረከሰ ምግብ ከቶ በልቼ አላውቅምና ልበላ አይገባኝም አለው። ዳግመኛም ጠርቶ እግዚአብሔር ያነጻውን አንተ አታርክሰው አለው። ይህም ቃል 3 ጊዜ ሆነ። ቅዱሳን መምህራን አፈወርቅና ሌሎችም አባቶች ከዚህ የተነሳ የሚያስፈልጉ ሁለት ነገሮች እንዳሉበት ተረዱ። ከእነርሱም አንዱ ስውር ነው። ይኸውም ገና ያላመኑ አሕዛብ በኦሪት ሕግ እንደታዘዘው ምዕመናን ሊያገናኟቸው የማይገባቸው ርኩሳን እንደሆኑ ከዛሬ ጀምሮ እንዳናስብ ነው። ሁለተኛው ግን ግልጽ ነው። ይኸውም አእምሮ ጠባይ ያለን ከመሆናችን የተነሳ እንስሳት ሁሉ ንጹሐን እንደሆኑ አውቀን የሚገባውን ከመመገብ እንዳንከለከል ነው። ደምን፣ ታንቆ የሞተውን፣ ለጣዖት የተሰዋውን፣ ከአውሬ የተረፈውን ከመብላት በቀር ምግብነት እነርሱ አላቸው። አእምሮን ወደ ማጥፋት፣ ባህሪን ወደ ማናወጽ፣ አካልን ወደ ማጉደል የሚያደርስ ስለሆነ የሕግ መጽሐፍ ከከለከለው በቀር ከምግብ ሁሉ እንዳንከለከል መሆን ይገባናል። ይህም ከሁለት ይከፈላል። ከእነርሱም አንዱ ለምግብነትና ለመድኃኒትነት ስለማይጠቅም ነው። መከልከላችንም ከእንስሳት ብቻ አይደለም፣ እንዲሁም ከአትክልትም ነው እንጂ። ይኸውም መርዝ ያላቸውን እንስሳት የሚነጣጠቁ አራዊትን፣ ጥፍርና መውጊያ ያላቸውንና መርዞችን የሚመገቡ አራዊትን፣ እነዚህን የመሳሰሉትን ከመብላት ከአትክልትም ወገን ቢበሏቸው አእምሮ የሚያጠፉትን አካል የሚያጎድሉትን ከመብላት እንድንከለከል ነው። በዚህ አንቀጽ ፍርድ አትብሉ ከተባለው ወገን አንዱ ምግብ ጤነኛ ቢበላው የሚጎዳ፣ በሽተኛ ቢበላው የሚፈውስ ቢሆን ጤነኛው እርሱን ከመብላት ይከልከል። በሽተኛው ግን የሚያድነው ከመሆኑ የተነሳ ሊበላ ይገባዋል። ሁለተኛውም ክፍል እየተጠራጠረ የሚበላውን ወደ እርሱ በልቶ ሌላውን እንዲጠራጠር የሚያደርገውን ሰው ነገር ይናገራል። ለእነዚህ ለሁለቱ ክፍሎችም ሐዋርያው ጳውሎስ በሮም መልእክቱ በ14ኛው ምዕራፍ እንዲህ ብሎ አመለከተ። ሃይማኖተ ደካማ የሆነውን ሰው ቻሉት፣ አጽናኑትም። በልባችሁም ተጠራጣሪዎች አትሆኑ። ሁሉም ሊበሉት እንደሚገባ የሚያምን ሰው ሁሉን ይብላ። የሚጠራጠር ግን እንደ ፈቃዱ ቅጠል ይብላ። ሁሉን የሚበላው የማይበላውን አይንቀፈው፣ የማይበላውም በሚበላው አይፍረድበት። እግዚአብሔር በእርሱ ዘንድ እንዳለ እነሆ ታውቋልና። እኔ በጌታችን በኢየሱስ ክርስቶስ ምንም ርኩስ ምግብ እንደሌለ አምናለሁ። ነገር ግን ርኩስ እንደሆነ የሚጠራጠር ሰው ቢኖር ፍጥረት ሁሉ ንጹሕ ነውና ለእርሱ ብቻ ርኩስ ይሆንበታል። ለሰው ክፉ የሚሆንበት ግን እየተጠራጠረ መብላቱ ነው። እየተጠራጠሩ መብላት የሚጎዳ ከሆነስ ሥጋ አንብላ ወይንም አንጠጣ። ወንድሞቻችን የሚጠራጠሩበትንም ሌላ ሥራ አናምጣ። የሚጠራጠር ግን እየተጠራጠረ ቢበላ ይፈረድበታል። ይህን አምኖ አላደረገውምና። በሃይማኖት ያልተደረገ ነገር ሁሉ ኃጢአት ነው። በሃይማኖት ጸንተን የምንኖር እኛም የተጠራጣሪዎችን ደካማነት ልንታገስ ይገባናል። ዳግመኛም ለቆሮንቶስ ሰዎች በላከው በመጀመሪያው መልእክቱ በ7ኛው ክፍል እንዲህ አለ። እነሆ ሥራው ሁሉ ይገባኛል፣ ነገር ግን ማንም በእኔ ላይ እንዲሰለጥንብኝ አላደርግም። መብል ለሆድ ሆድም ለመብል ዝግጁ ነው። በ9ኛውም ክፍል እንዲህ አለ። ለጣዖት የተሰዋውንም ስለ መብላት ጣዖት በዚህ ዓለም ምንም እንዳይደለ እኛ እናውቃለን። ከአንድ ከእግዚአብሔር ብቻ በቀር ሌላ አምላክ እንደሌለ እናውቃለን። ነገር ግን ይህን ማወቅ በሰው ሁሉ ዘንድ የለችም። መብል ወደ እግዚአብሔር አያቀርበንም። እኛ ስለበላን የሚጨመርልን ስላልበላንም የሚጎድልብን የለምና። ስልጣናችሁ ለተጠራጣሪዎች እንቅፋት እንዳይሆን እወቁ፣ ተጠንቀቁ። እንደዚሁም መብል ወንድሜን የሚያስት ከሆነ ወንድሜን እንዳላስት ሥጋ ለዘወትር አልበላም። በ22ኛውም ክፍል እንዲህ አለ። እነሆ ሥራው ሁሉ ይገባኛል፣ ነገር ግን ሁሉ የሚጠቅመኝ አይደለም። ስራው ሁሉ ለእኔ የተገባ ነው፣ ነገር ግን ስራው ሁሉ የሚበጅ የሚጠቅም አይደለም። በገበያ የሚሸጡትን ሁሉ ብሉ፣ ነገር ግን ስለዚህ ሰው ተጠራጣሪነት አትመራመሩ። ምድር በመላዋ የእግዚአብሔር ናትና። ካላመኑት ወገን የጠራችሁ አንድ ሰው ቢኖር ልትሄዱም ብትወዱ ሳትመራመሩ ያቀረቡላችሁን ሁሉ ብሉ፣ ይህ ለጣዖት የተሰዋ ነው ቢላችሁ ግን ስለነገራችሁ አትብሉ። ለጢሞቴዎስም በጻፈው በ4ኛው ክፍል እንዲህ ብሏል። ለሚያምኑና ጽድቅን ለሚያውቁ ሰዎች ለጥቅምና ለምስጋና እግዚአብሔር የፈጠራቸውን ምግቦች እየተዉ ክፉ ነገርን ይናገራሉ። እግዚአብሔር የፈጠረው ፍጥረት ሁሉ በምስጋና ከተመገቡት ርኩሰት የሌለበት ንጹሕ ነውና ሁሉም በእግዚአብሔር ቃልና በጸሎት ይቀደሳል። እነርሱ ብቻ ስለ እግዚአብሔር ብለው ከሚከለከሉት በቀር ቄሱ ኤጲስቆጶሱ ከመባልት ወገን ሁሉ ማንኛውንም መብል ርኩስ ነው አይበል። ከእነርሱ ወገን ለሚሆኑ ለምዕመናንና ለካህናቱ ይልቁንም ለመነኮሳት አይነቱ ልዩ ልዩ ለሚሆን ብዙ ምግብ ተገዦች እንዳይሆኑ ይገባቸዋል። በጣዕሙ በመዓዛው ባለባበሱ በሚያስት መልኩ እንዳይስቱ መሆን ይገባቸዋል። ሥጋ ለጥቂት ወራት ይቆም ዘንድ ለሚበቃ ያህል ይመገቡ እንጂ ለብዙዎች ሰዎች በዘመናቸውና በቦታቸው የተገኘውን ይመገቡ እንጂ። ጌታችንም እንዲህ ብሏል፣ በዚህ ዓለም ለብዙ ሥራ መዘጋጀትና መጨነቅ ምንድን ነው? ለእርሱስ የሚያሻው ጥቂት ነው፣ ይኸውም አንድ ነው አለ። ሐዋርያውም ምግባችንና ልብሳችንን ካገኘን ይበቃናል በማለቱ መሰለው። ዳግመኛም ጌታችን ከስካርና ከጥጋብ ተጠበቁ አለ። ስለ ጽድቅ ብለው ለሚራቡና ለሚጠሙ ብፅዕናን ሰጠ፣ ዋጋቸውንም መንግሥተ ሰማያትን አደረገ። ስለ ልብሶችም በየአይነቱ እነሆ ተነገረ። በቀለም ያስጌጧቸውን ልብሶች ከመልበስ ከለከለ። ለቤተ መቅደስ ማገልገያ ነጭ ልብስ ይሆን ዘንድ ይገባል። ሴቶች የወንዶችን ልብስ፣ ወንዶችም የሴቶችን ልብስ እንዳይለብሱ፣ ወንዶች በጣቶቻቸው የምንዝር ጌጥ ቀለበት እንዳያደርጉ፣ ሴቶችም ከወርቅ የተሠራ የሚያስመካ ወርቀ ዘቦ ግምጃ እንዳይለብሱ ከለከለ። መናንያን ከጠጉር ወገን የተሠራ ድጓሳ ልብስና ይህንንም የሚመስለውን ይልበሱ። ለሹማምንት ግን ማንኛውንም አልለየም፣ ሁሉን ሊለብሱ ይገባቸዋል። ሁሉም ለእያንዳንዳቸው ሊለብሱ ይገባል። ሕዝቡም የሹማምንቱን ቤተሰቦች ዘመን ባስገኘውና በወደዱት ልብስ ያጊጡ። ካህናት የወታደርና የአናጢ የጠቢቦችንም ልብስ አይልበሱ። ክርስቶስን የሚያገለግሉ ካህናት ከዚህ ከተነገረው ሁሉ ሊለብሱ አይገባቸውም። እንደነዚህ ያሉትንም ልብሶች ከመልበስ ይከልከሉ። ጌታችን ለደቀ መዛሙርቱ ልብስ አታብዙ ብሎ አስተምሯቸዋልና።
ቀለም የገቡትን እነዚህን ልብሶች ባለመልበሱ ዮሐንስ መጥምቅን አመስግኖታልና። እነዚህም የተድላ ልብሶች ናቸው። እንደ እርሱ ያለበሱትንም ትሩፋን ነቢያትን፣ ቅዱሳን ሐዋርያትን፣ ጠቢባንንም አመሰገናቸው። እነሆ ዮሐንስ አፈወርቅም እንዲህ አለ። መነኮሳትስ ከማዕዳቸው መቅለል፣ ከልብሳቸው መጎስቆል፣ ከነገራቸው አለመሰብቀል፣ ከጠባያቸው ማማር ይህንም የመሰለ ሥራ ከመስራታቸው የተነሳ ሊታወቁ ይገባል። እነሆ ሕጋችን ወስናለችና ከመጥፎውም ሁሉ አርቃናለችና። ብልሁ ቅዱስ ባስልዮስም እንዲህ አለ። እርቃናችንን የምንሸፍንበት ፈቃዳችን የሚፈጸምበትን ከሌሊት ቁር ከቀን ሐሩር የምንድንበት ልብስ ወስነን ልንቀበል ይገባናል። የመነኮሳትንም ሕግ ልንጠብቅ ይገባናል። ከሕዝባውያን አንለይ፣ ይቅርታ፣ ከሕዝባውያን ግዕዙን ለማየት ነው። አማርኛው አሳስቶት ነው። ከሕዝባውያን እንለይ ዘንድ ይህን ስርዓት መጠበቅ ለእኛ ይገባናል። ለብዙዎቹ ሕዝባውያን ግን የተገኘው ይሁንላቸው። ለመነኮሳት ግን ልብሳቸው ከጠጉር የተሰራ ደጓሳ ይሁን። ስለ ቤቶችም አሰራር ነገር ኃላፊውን ዓለም ንቀው የማያልፈውን ለሚሹ መናንያን በዚች ሕግ መሠረት ሊሆን ይገባል። ምግባቸውና ልብሳቸውም እንደተወሰነላቸው ይሁን። ይኸውም ችግርን ማቅለል ብቻ ነው። ስለ ቤት አሰራር የሚወስነውም ስርዓት ለሚኖሩበት ሰዎች የምትጠቅም መጠለያ ትሆንላቸው ዘንድ የተወሰነላቸውን ምግብ ለማኖር የምትችል ትሆን ዘንድ ነው። ጌታችን ኢየሱስ ክርስቶስም በሥጋዌው ጊዜ በትሩፋት እንድንኖር አነዋወራችን በቃሉም በምግባሩም ያስተማረንን እርሱ ይሠራው የነበረውን አስመስሎ በመስራት ይሆን ዘንድ አዘዘ። እርሱ ማደሪያ ወይም ራሱን የሚያስጠጋበት እንዳልነበረው ነገረን። እርሱን የተከተለው ሐዋርያውም በዋሻና በፍሩክታ የሚኖሩትን ሰዎች ዓለም የማይገባቸው እኒህ ናቸውና ብሎ አመሰገናቸው። አዋቂዎች ቅዱሳንም ራሳቸውን በዚህ ዓለም እንደ መሸ አዳሪዎች፣ እንደ ስደተኞች የሚቆጥሩ ሆኑ። በዚህ ዓለም የሕይወታችን ሥራ በእውነት እንደዚሁ ይሆናል። አፈወርቅም በተግሳጹ እንዲህ አለ። ለእንግዶችና ለመንገደኞች የሚያሻቸው ማደሪያ የታወቀ ስለሆነ በዚያ ጊዜ በሚያሻቸው ልክ ይሆንላቸዋል። በኋላ ዘመን መለኮት የሚያወርሳትን ያችን ሰማያዊቱን ቤት በዓይነ ልቡና ያያት ሰው በዚች ምድራዊቱ ቤት ከጥቂት ዘመን በቀር እንደማይኖርባት እያወቀ ስለዚች ምድራዊት ቤት ለስፋትና ለጽናቷ ለምን ይጨነቃል? አእምሮ ሳለ ስለሚያልፈው ዓለም ለምን ያዝናል? አለ። ስለ ተግባረ እድ ግን በዓለም ከሚሰሩ ሥራዎች የሕግን ፈቃድ ከሚቃወማት ሥራ በቀር ሁሉን ሊሠራ ይገባል። ይኸውም እንደ ሠራይ፣ እንደ ጥንቆላ ወይም ጣዖትንና መገልገያዎቹን እንደ መስራት፣ እንደ ጋኔን ሳቢዎችና እንደ ጠንቋዮች፣ እንደ ዘፋኞች፣ እንደ መጥፎ ጨዋታ፣ በእግር እንደ ማሸብሸብ ካልሆነ በቀር ነው። አቡሊዲስም ከቀኖናዎቹ በ11ኛው ክፍል እንዲህ አለ። አንጥረኛ ሁሉ ጣዖት እንዳይሠራ ይከልከል። የጣዖቱን ምስል የሚሠራና የሚስል የቀሩትንም ለጣዖት የሚያስፈልጉትን ጥበባት የሚሠራ አይሁን። አንድ ሰው እንኳ ከተጠመቀ በኋላ ምዕመናን ሊሰሩት የማይገባውን እንደዚህ ያለውን ሥራ ሲሠራ ቢገኝ በንስሐ እስኪመለስ ድረስ ከምዕመናን ይለይ። ስርዋጽ። ለክርስቲያን የተጻፉ መጻሕፍት እንዲህ ብለው ተናገሩ። ከጳውሎስ ትእዛዝ 19ኛውና 20ኛው ክፍል ጣዖትን የሚሠራ ሰው ሁሉ ለጣዖት እንዚራ የሚመቱና የሚዘፍኑ ለጣዖት እንደሚያደርጉት ውድድር አሸናፊነትን የሚወዱና ይህን የመሰለ ሥራ የሚሰሩ ሰዎች ሁሉ ከዚህ ሥራ ይከልከሉ፣ አለዚያም ከምዕመናን ይለዩ። እንደዚህ ያሉት ሥራዎች ሊሰሩ አይገባም ብለን አስቀድመን እንደተናገርነው ሰዎች በእርግጥ የማይፈቅዷቸው መሆናቸው የታወቀ ነው። ሌላው ሰው ከሚታጣ ሊቢታጡ ይሻላል። ለሥጋ ሕይወት ያህል ከሥራዎች ውስጥ ለክርስቲያን የሚገቡት ሁለት ክፍሎች ናቸው። ከእነርሱ አንዱ ለሥጋ ጥቅም ሊሆን የሚፈልግ ነው። ይኸውም ምግብን ለማዘጋጀት መዝራትና ማጨድ፣ ወጥመድ ማጥመድና ልብስ መስራት፣ መስፋት፣ ቤት መስራት፣ ለቤት ሥራ የሚያስፈልጉትን መሳሪያዎች ማዘጋጀት፣ ደዌን ለማራቅ መድኃኒትን ማዘጋጀት ነው። ሁለተኛውም ክፍል በእነዚህ ካልሆነ በቀር እሊህን ሥራዎች ለማዘጋጀት የሚሠራው ሥራ ሁሉ የማይፈጸም መሆኑን ይናገራል። እነዚህም አናጢ፣ አንጥረኛ፣ ጸሐፊ፣ ፈጭታ፣ እሳት አንዳጅ፣ ጋጋሪ፣ ቀለም አጣቢ፣ ቀለም አግቢ ለማለት ነው፣ ይቅርታ፣ ቀለም አግቢ፣ አስተማሪ፣ ነጋዴ ናቸው። ንግዱም እኮ ከአንድ ሀገር የሚገኘውን ወደማይገኝበት ሌላ ሀገር ለማድረስ በግድ ያሻል። መርከበኞችና ገበሬዎች ይገለገሉበታል። ግዳጅን ለመፈጸም ብቻ ከሊህ ከተዘረዘሩት ሥራዎች ውስጥ ይማሩ ዘንድ ይገባል። ስለሆነም ሐሳብህን ሁሉ ብዙ ወደ መዝራት፣ የፍሬ ተክሎችንም የአበባ ዛፎችን አብዝቶ ወደ መትከል፣ ብዙ ቀለም ያላቸውን ልብሶች ወደ መስራትና ሌላውንም ልብስ አብዝቶ ወደ መስራት፣ ብዙ ቤት ወደ መስራት፣ ቤቱን ወደ ማስጌጥ፣ ወርዱንና ቁመቱን ወደ ማሳደግ ብቻ አትመልስ። እነሆ ዮሐንስ አፈወርቅ የማቴዎስን ወንጌል በተረጎመበት አንቀጽ የዚህን ነገር አስረዳ። አንቀጽ 24 ይቀጥላል። ረድኤተ እግዚአብሔር አይለየን።